ዓመተ ምህረት የትምህርት ዘመን በሚሊኒየም ሙሉ ሳይክል ትምህርት ቤት መመዝገብ የሚገባቸው ተማሪዎችን በሶስቱም ፕሮግራሞች በመደበኛ፣ በቅድመ መደበኛ፣ በጎልማሳ መመዝገብ የሚገባውን ተማሪ ለመመዝገብ ከመስከረም 6 እስከ መስከረም 11 ለሚደረገው ምዝገባ ከወላጆች ጋር በመመካከር በቀበሌ አመራሩ ጋር ተነጋግረን በየጎጡ ወላጆች ተማሪዎች እንዲመዘገቡ ቅስቀሳ ከተደረገ በኋላ መምህራን በተባለው የጊዜ ሰሌዳ ተገኝተን መምህራን ምዝገባ እያደረጉ በየክፍሉ ተማሪዎቻቸውን ይዘው እየመጣ ያለውን ተማሪ በመመዝገብ ላይ እንገኛለን። እንግዲህ በአሁኑ ወቅት የምዝገባ እንቅስቃሴውን በሚመለከት የአካባቢው ማህበረሰብ በአመራሩ አማካኝነት ተቀሰቀሰ። መመዝገብ የሚገባውን በየጊዜው ተማሪው እየመጣ እየተመዘገበ ነው። እስከ ትላንት እስከ 7 ያለው መረጃ ግን በሚመለከት የትምህርት ቤታችን አመዘጋገብ 37% ላይ ነው ያለ ነው። ከተባለው ተማሪ 12 25 ተማሪ ነው እቅድ የተሰጠን። ከዚህ ከተሰጠን 12 25 እቅድ ተማሪ ላይ 427 ተማሪ ተመዝግቧል። በ percent ሲሰላ 37.25% አካባቢ ይሆናል ማለት ነው። አመዘጋገቡን በሚመለከት ከትላንትናው ይልቅ ዛሬ ተማሪው እየመጣ እየተመዘገበ ነው። በእኛ እቅድ ከቀበሌ አመራሩ ጋርና ከመምህራን ጋር በጋራ በተግባባንበት መሰረት እስከ አርብ ድረስ ተማሪውን አጠቃለን መዝግበን እንጨርሳለን የሚል እቅድ ይዘናል።
እኛ ለማስተማር ብለን ይኸው ይዘን እየተንጓለለ ነው። ይሄ ብቻ አይደለም ውጤቱ። ተማሪ አስተማሪውም ጥሩ አድርጎ ተቀብሎ ልጆችን ተንከባክቦ ልጆችን በስነ ስርዓት ማስተማር የአስተማሪው ፈንታ ነው። እኛም ድርሻችን ደግሞ ልጆችን በሰዓት መስደድ፣ በሰዓት መቀበል የእኛ ድርሻ ነው። ስለሆነ በተጨማሪ ብናገረው መምህሮች ቁጥጥር መብዛት አለበት። ቀረህ፣ አረፈድህ፣ ኸትዋል፣ የታደርህ የመምህር ፈንታ ነው እና እኔ ምለው ያስተምሩልን፣ እኛ ስናስቀር እኛ መቆጣጠር፣ እኛ ተባባላችኋቸው ምን የቀሩ ብሎ መቆጣጠር የእነሱ ፈንታ ነው። እኛ ደግሞ ለማስቀረት ደግሞ አሁንም የእኛ ፈንታ ነው እና ድርሻችን እያዘን እየወጣን እኔ ህጻናቶችን ውጤታማ እንዲሆኑ ሁላችን በጋራ መገላገል ይገባናል።